በደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የደቡብ ኢትዮጵያ ክልል ውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ የተመራው ልዑክ ምልከታውን የጀመረው በዞኑ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌያት በተከሰተው የመሬት መንሸራተት አደጋ የተፈናቀሉ ወገኖችን መልሶ ለመገንባት እየተካሄደ ያለውን ስራ በመጎብኘት ነው። በዚህ ወቅትም ኢንጂነር አክሊሉ አዳኝ ተፈናቃዮቹ መሰረታዊ አገልግሎቶችን እንዲያገኙና ጤናቸው እንዲጠበቅ ከማስቻል አንጻር እየተሰራ ያለው ስራ አበረታች መሆኑን ገልጸዋል።
በዚህ መሬት መንሸራተት ወደ 627 የሚሆኑ አባወራዎች displaced ሆነዋል። በአሁኑ ሰዓት ወደ 120 የሚሆኑ መኖሪያ ቤቶች ተገንብተዋል። ሰዎች ዋና ዋና ደግሞ critical ችግር የደረሰባቸው ሰዎች እንዲገቡ ተደርገዋል። ቀሪ ደግሞ ወደ 400 የሚሆኑ ቤቶች ለግንባታ ቦታዎቹ ተስተካክለዋል። የሚገነቡ ድርጅቶቹ ተዘጋጅተዋል። ቤቶች በተገነቡባቸው አካባቢዎች የማህበራዊ ተቋማት አሉ። የትምህርት፣ የጤና፣ ሌሎች የውሃ ተቋማት አሉ። እነኛ ተቋማትን ከማሟላት አኳያ የውሃ ተቋም አሁን ተገንብተው አልቀዋል። Service እየሰጠ ነው ያለው። የትምህርት ተቋም ጊዜያዊ የትምህርት ተቋም ተገንብተው ተማሪዎች እየተማሩ ናቸው ያሉት። ሌሎች ደግሞ የእንስሳት ክሊኒክ በግንባታ ላይ ነው ያለው። የእንስሳት ሕክምና በረትም በግንባታ ላይ ነው ያለው። የሚያስፈልጋቸው የአርሶ አደር ማሰልጠኛ ማዕከላት ለግንባታ የተዘጋጁበት ሁኔታ አለ።
በቡልቂ ከተማ አስተዳደር እየተከናወነ ያለው የመኸር ወቅት የስንዴ ልማት ሌላኛው የመስክ ምልከታ የተደረገበት ጉዳይ ሲሆን፣ በዚህም አርሶ አደሩ ከምግብነት በዘለለ ለምርጥ ዘርነት የሚሆን ምርት እያመረተ እንደሚገኝ ተገልጿል።
ከፍተኛ potential ያለው ነው፣ ግን ብዙ ጊዜ ሳንጠቀም ቆይተናል እና ይሄ ቁጭት ስላለ በስንዴ ላይ እንደ አካባቢ መስራት አለብን ብለን የያዝነው እቅድ አለ። ይሄ የዛ አካል ነው። እኛ ደግሞ የስንዴ initiative ኣችንን maximize ለማድረግ ይሄን ያው 180 የሚባል ዝርያ ነው። ይሄ ዝርያ አዲስ ዝርያ ነው። በአካባቢው ከዚህ በፊት ብዙም የተለመደ አይደለም። ይሄን ዝርያ ለአርሶ አደሩ ለማዳረስ ምርጥ ዘር ችግር ስላለብን ይሄን ችግር ለመቅረፍ ታሳቢ ተደርጎ ነው ወጣቱ እየሰራ ያለው።
በስንዴ ልማቱ የተሳተፉ አርሶ አደሮችም በሙሉ ፓኬጅ ምርጥ ዘር ተጠቅመው ካመረቱት ስንዴ የተሻለ ውጤት እንደሚጠብቁ ተናግረዋል። በከተማ አስተዳደሩ የባህር ዛፍ መሬትን በማጽዳት ለስንዴ ምርት እንዲውል ለማድረግ በተሰራው ስራም የተሻለ ውጤት መመዝገቡን የከተማዋ ከንቲባ በዚህ ወቅት ገልጸዋል። የዴምባ ጎፋ ወረዳ የሎጤ ክላስተር ዛባ ቀበሌ የዶሮ እርባታ መንደርና የዙሊዚ ጺላ ቀበሌ የፍየል ማሞከት ተግባር ላይ የተሰራው ስራና የህብረት ስራ ማህበራት እንቅስቃሴ ጉብኝትም ተደርጓል።
ከ9 በላይ የሚሆኑ ማህበራት በአንድ ማህበር ስር ከ50 እስከ 60 ሰው ተሳትፎ እስከ 140 ፍየሎችን በሶስት በሶስት ወር እያደረጉ ለአራተኛ ዙር አሁን ፍየል ማሞከት ስራ እንዳቀረቡ ገልጸዋል። እንግዲህ እንዳያችሁት ነው። ዴምባ ጎፋ ወረዳ ላይ ዶሮም በተመሳሳይ በየ45 ቀኑ ዶሮ እያወጡ ዶሮ እየተኩ ናቸው። እንደውም ለዛች ቀበሌ ብቻ ተጠቅመዋል። ወደ 5554 የሚሆን ዶሮ አሰራጭተዋል።
የድንኬ ሳውላ ሸፍቴ ኮንክሪት አስፓልት መንገድ አካል የሆነውን የወንባ ድልድይና የንጹህ የመጠጥ ውሃ ፕሮጀክት ግንባታ ሂደትንም ልዑካን ቡድኑ ምልከታ አድርጓል። በሳውላ ከተማ ውስጥ የተጀመረው የመንገድና የድልድይ ግንባታ ፕሮጀክት የአካባቢው የንግድ እንቅስቃሴ እንዳይስተጓጎል በተያዘው ጊዜ ውስጥ እንዲጠናቀቅ ኢንጂነር አክሊሉ አዳኝ አቅጣጫ አስቀምጠዋል። የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው በህብረተሰቡ ዘንድ ለረዥም ጊዜ የመልካም አስተዳደር ችግር ሆኖ የቆየው ይህ መንገድ ግንባታ በተያዘለት ጊዜ እንዲጠናቀቅ ህዝቡ ለልማቱ መፋጠን የሚያደርገው ጥረት የሚደነቅ መሆኑን ገልጸዋል።
ህብረተሰቡም በዚህ ጉዳይ ደስተኛ ነው። የካሳ ግመታው ተሰርቶ መንግስት ነው የገመተው፣ ክፍያውን መንግስት ይከፍላል። እኔ የምፈልገው ግን መንገዱን ነው። ስራው መቆም የለበትም። የባለፈው አመት ትልልቅ ችግሮች እነዚህ ናቸው። ከዚህ ይመነጫል። መንገዱ ላይ ተገምቶ መልሶ ዛፍ የሚተክል፣ መልሶ ሙዝ የሚተክል፣ መልሶ ሌላ ነገር የሚተክል ሁሉ ሰው ነበር። አሁን ግን አይደለም ይሄ የራሱን ቤት አፍርሶ ተጨማሪ ቦታ ክፍት ጥሎ መንገድ ዳር ከመስራት ወጣ ብሎ መስራትን ሁሉ ሰው እያሳየን፣ ህብረተሰቡ ይሄን እያሳየ ነው።
ሌላው በልዑካኑ የተጎበኘው በከተማዋ በመጠናቀቅ ላይ የሚገኘውና በርካታ ነዋሪዎችን ተጠቃሚ የሚያደርገው ንጹህ የመጠጥ ውሃ ፕሮጀክት በአጭር ጊዜ ውስጥ ተጠናቆ ለህብረተሰቡ አገልግሎት መስጠት እንደሚጀምርም ተገልጿል። በመጠናቀቅ ላይ የሚገኘው የጎፋ ዞን አስተዳደር ባለስድስት ወለል ህንፃ ጉብኝትም የተደረገ ሲሆን፣ የክልሉ መንግስትና የዞኑ መንግስት ባደረጉት የተቀናጀ ርብርብ በሚቀጥሉት ጥቂት ወራት ውስጥ ተመርቆ አገልግሎት መስጠት እንደሚጀምርም የዞኑ ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ገልጸውልናል።
በ schedule ኡ መሰረት እየሄደ ነው። እንደውም ከ schedule ኡ ወጣ ብሎ የሚሰራቸው ስራዎች አይተናል። ስለዚህ በዚህ መልክ ከሄደ እስከ ሚያዝያ ያልቃል። Finishing ስራ ነው ብዙ ጊዜ ጊዜ የሚወስደውና እዛ ላይ ጊዜ ከወሰደበት ግንቦት ይሄዳል እንጂ የምናያቸውን ይሄ super structure ላይ የሚታዩ ስራዎችን በሙሉ በጥሩ ሁኔታ ጨርሶ ነው ያለው። የሚጠቀማቸው ማቴሪያሎች እየሰራ ያለበት ሁኔታ ዛሬም ጎብኝተናል። እኛ እንደ ዞን በየጊዜው ነው ከ11 ሰዓት በኋላ መጥቼ የ site መሀንዲሱንም ዳይሬክተሩንም አግኝቼው እየሰራን ነው ያለ ነው።